ተወስን ስትይ ዛሬ ነገ ያልኩሽ የምትወጂን ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ። እንዳያችሁት ማለት ነው ከባህር መልስ ነው ይሄ ማለት ነው። ከባህር መልስ ቪዲዮውን እንዳያችሁት ማለት ነው። እንግዲህ ሁሉ ነገር እያለኝ በባህር ወደ ሀገሬ ተህሪብ በህገወጥ ልገባ ነው ማለት ነው። ምንድነው የሆንኩት? አሁን ላይ ሁሉ ነገር አለኝ ማለት ነው። የነ ጀሚላ ኢቃም አላቸው፣ ደፍተር አላቸው፣ ፓስፖርት የላቸውም። ምክንያቱም አገሩ የመን ጦርነት ነው። የመን ጦርነት ስለሆነ ፓስፖርት ማውጣት አልችልም ማለት ነው። ስለዚህ እነ ጀሚላ እንኳን ወይ ለማስለጠፍ ወይ ፓስፖርት ለማውጣት ወይ እዚህ ሰፋራ መኖር አለበት ወይ ደግሞ ኢትዮጵያ መሆን ነው ማለት ነው ያለበት። ስለዚህ እሱም ስለሌለ ሰና ማለት ነው። ሰና ላይ ያሉ ይሄ ደፍተር ነበራቸው። ሰይድ በደህና ጊዜ አሰርቶላቸው ሄደው ማለት ነው። ሲፓሴ ነው ፓስፖርት እንትን ማለት ምንድነው? ፓስፖርት ሳይሆን እንደ ደፍተር ነገር ነች ማለት ነው። የጀሚል አላት፣ የአጢቅ አላት። ይሄ የሰናው ነው፣ ሰና እያሉ ማለት ነው። ይሄ ደግሞ የአደኑ ነው። በፊት በዚህ መሳፈር ይቻል ነበረ። አሁን ግን የኢትዮጵያ ኢሚግሬሽን ከልክሏል አሉ። ለምን? የሰው ልጅ እየተሰረቀ ነው። ይሄ ማለት ነው የሰናው ልክ እንደ ፓስፖርት በየአመቱ ኢቃማ ይሰራበታል ማለት ነው ይሄ። ስለዚህ ይሄ መሳፈሪያም እንደ መሳፈሪያም ነው፣ እንደ ፓስፖርት ከሌለ ይሄ የፓስፖርት እንደ ፓስፖርት ምትክ ነው ማለት ነው የሚሰራው። የሰና ላይ ሁሉ ነገር እያላቸው የሰናውን እዚህ አደን ስለማይፈልጉት እዚያውን ሰናው ላይ ኢቃማ አላቸው፣ መኖሪያ ፍቃድ፣ እንደገና ደግሞ መውጫ ተመቶላቸዋል ማለት ነው። ይሄ ደግሞ የሁለት ከተማ ስለሆነ የአደኑን ስለማይፈልጉት የሰናውን ስለማይፈልጉት አደን ላይ መጥቼ ደግሞ ይህንን አሰራው ማለት ነው። እዚህ ላይ በስነ ስርዓት ደግሞ ይሄኛውን ክፈይ ያሉኝን ሁሉ ከፍዬ አስመትቼ ጨርሼ ትኬት ልቆርጥ ስል የኢትዮጵያ ኢሚግሬሽን ከልክሏል፣ መሄድ አትችይም። ለምን? የሰው ልጅ እየሰረቁ እየወሰዱ ስለሆነ የሰው ልጅ ሊሆኑ ይችላሉ። ስለዚህ እኔ ልጆቼ ናቸው፣ ሁሉ ነገር አለኝ፣ ፓስፖርት አለኝ፣ የልደት ካርድ አለኝ፣ ሁሉ ነገር አለኝ፣ የምፈልጉትን ነገር በሙሉ ስል አይቻልም። የኢትዮጵያ ኢሚግሬሽን ስለከለከለ መሄድ አትችይም። በጣም ብዙ ሰው አናገርኩኝ፣ የምችለውን ያክል ሰው እየላኩኝ ሰው ከዛ ምን አሉኝ፣ ደብዳቤ መንጣት አለበት አሉኝ ማለት ነው። ከኢትዮጵያ ደብዳቤ ይላክልሽ፣ ከኢትዮጵያ ደብዳቤ ይላክልሽ ተብሎ ከአዲስ አበባ ሰው አስላኩኝ። ደብዳቤ የምላክበትን የሚጻፍበትን ቦታ ሁሉም ቦታ የሚሄዱበት አናቅም። የምን ደብዳቤ ነው ጭራሽ ስጠይቋቸው አናቅም፣ ምንድን ነው ነው የሚሉት ማለት ነው። ምንድን ነው እና ከዛ መጨረሻ ላይ እስኪ ፓስፖርት እንዴት እንደማወጣ እዚህ ላይ ኦንላይን ላይ እዚህ ስለማይሰራ እንትኑ ማለት ነው application ኑ ስለማይሰራ እሺ ጠይቋቸው ሲባሉ ልጆቹ ይምጡና ፎቶ አንስተን እንሰራላቸዋለን።
ልጆቹ ያሉት የመን ነው። በቃ አናቅ ምንም አማራጭ የለኝም ማለት ነው። ከዛ በቃ እንደምንም ብዬ እዚህ ትኬት ቆርጬ በቃ እንደምንም ብዬ የመን ላይ ያለውን ነገር ጨርሼ ትኬት ቆርጬ እመጣለሁ አልኩ ማለት ነው። ከዛ እንደምን እዚህ ትኬት የሚቆርጡት ሰዎች ደዋውለው ጠየቁልኝ ማለት ነው። እዚህ በጣም ነው የተባበሩኝ። ከዛ ደዋውለው ጠይቀው እንደዚህ እንደዚህ ስሏቸው በቃ እንዳትመጣ፣ ከመጣች በመጣችበት plane መልሰን እንልካታለን ወደ የመን። የራሴ ልጆች ማለት ነው። ከራሴ ልጆች ጋር መልሰው ሊልኩኝ ነው። ከዛ ትኬት ከኢትዮጵያ ደውዬ ትኬት ቆርጣለሁ ስል ለአንቺ ብቻ ከሆነ እንቆርጣለን፣ ለልጆቹ ግን እንዴ ልጆችን ትቼ የት ነው የሚሄደው? እኔ ልጆችን ሜዳ ላይ በትኜ እሄዳለሁ። እና ስለዚህ በቃ አማራጭ ስለሌለኝ በህጋዊ መጥቼ በህገ ወጥ ወደ ሀገሬ ልገባ ነው። ከሀገሬ እንኳን ስወጣ በህገ ወጥ አልተሰደድኩም። ስለዚህ አሁን ምንም አማራጭ ከልጆቼ ምንም ነገር ስለሌለብኝ በቃ በታህሪብ ወደ ሀገሬ ሊሄድ ነው ማለት ነው። አማራጭ የለኝም። በቃ በጣም ነው ያዘንኩት። እኔ በቃ እኔ እንጃ በጣም ነው ያለቀስኩት። ትኬት የሚቆረጥበት ሂጄ በጣም ሳለቅስ በቃ አሳዘንኳቸውና ብዙ ቦታ ደወሉልኝ። በጣም ብዙ ቦታ ደውለው ሲጠይቁ አይቻልም፣ መግባት ከፈለገች ደብዳቤ ታስጽፍ። እሺ ደብዳቤ የሚጻፍበት ቦታ የት ነው ንገሯ ሲሉ አናቅም፣ ደብዳቤ የሚጻፍበትን ቦታ አናቅም። ደብዳቤ ታምጣ። ደብዳቤ ከየት ነው የማመጣው እኔ? እንደዛ የሚሉ ሰዎች ከዚህ ያሉት በጣም ተባበሩ፣ ግን አናቅም የት እንደምታስጽፈው አሉ ማለት ነው። ስነ ስርዓት ነው የምኖረው በህጋዊ። እዚህ ሀገር ላይ ህገወጥም ህጋዊም አንድ ነው። ግን እኔ በህጋዊ ነው የምኖረው፣ እየከፈልኩኝ በየአመቱ እየከፈልኩኝ ነው የምኖረው፣ በፓስፖርት ነው የምኖረው እኔ ማለት ነው። ለልጆችም እንደዛው ሁሉንም ነገር ያኔ በቃ ሰይድ እያለ አላህ ይስጠው ሁሉን ነገር ጣጣውን ጨርሶልኝ ነበረ። ይሄ ሁሉ ነገር እያለኝ የሰው ልጅ ይዘሽ እንደማትመጪ በምን እርግጠኛ? ልጆቼ ናቸው፣ የኔ ልጆች ናቸው፣ ሁለት ልጆች ናቸው ያሉኝ፣ የኔ ልጆች ናቸው። አይቻልም አሉኝ። ስለዚህ ዱአ አድርጉልኝ። በእኔ እንግዲህ ዱአ አድርጉልኝ። ምንም ማድረግ አልችልም ማለት ነው። በጣም እያዘንኩም ቢሆን ወላሂ በጣም ነው የሚያሳዝነው እንደዚህ አይነት ነገር እና ማለት ነው። እንግዲህ እውነት ለመናገር ከሆነ ወደ ኢትዮጵያ አሁን በቃ ልጆቼን ይዤ መግባት አልችልም እንኳን ሲባል ስል በቃ አስጠላኝ። ወደ ኢትዮጵያ ራሱ መሄድ በጣም ነው ያስጠላኝ። እና በነገራችን ላይ ከሳውዲ በፊት በፓስፖርት ይህንን ይዘው ከሳውዲ ምናምን መጥተው በዚህ ሄዱ ነበረ። ለልጆቻቸው አሰርተው ወደዚህ መጥተው ወደ የመን ከዛ ልጆቻቸውን ይዘው ወደ ኢትዮጵያ ይገቡ ነበረ። አሁን ተከለከለ። መቼ እንደተከለከለ እንኳን አላውቅም ማለት ነው። ግን ትንሽ ቆየ አሉ ልጆቹን እንትን ስል እና ትኬት እዚህ የሚቆርጡት እንደውም አንዱ እንደውም ሂጂ በቃ ሀገርሽ ነው ዝም ብለሽ ግቢ እንዴ ምንድን ነው ምናምን አሉ ማለት ነው። እና እኔ የገንዛ ሀገሬ ላይ ስከለከል በጣም ነው የተሰማኝ። እንግዲህ ልጆቼ ንጹህ ሀበሻ ናቸው። እናታቸው ኢትዮጵያዊ አባታቸው ኢትዮጵያዊ ሆኖ መከልከሉ ምንም ነገር የለም፣ ወፍ የለም ማለት ነው። ስለዚህ እውነት ለመናገር ከሆነ በጣም አስጠላኝ። በቃ እኔ በቃ ወደ ኢትዮጵያ እንደውም በቃ በጣም ታህሪብ እሄዳለሁ ብዬ በጣም ስለተናደርኩኝ እንደውም ታህሪብ ወደ ኢትዮጵያ ከመሄድ ታህሪብ ወይ ከዚህ ወደ ሙከላ እንትን ምንድነው ሳውዲ ይቀርባል እያሉኝ ነው። ወይ ሙከላ ሄጄ ወይ ከዚህ ወደ ወይ ሙከላ ሄጄ ታህሪብ ወይ ወደ ሳውዲ ወይ ኡማን ሄጄ ወደ ዱባይ ነካዋለሁ ማለት ነው። የታባቱ ምንድነው ልጆችን ይዤ ሰው ልጁን ይዞ እየሄደ አይደለ እንዴ? ልጃቸውን አዝለው ነው የሚሄዱት። እኔ ወደ ሀገሬ እሄዳለሁ፣ በሰላም እገባለሁ፣ ከቤተሰቦቼ ረጅም አመቴ ነው፣ ከቤተሰቦቼ እገናኛለሁ ስል አላህ አልፈቀደውም መሰለኝ ሁሉም ነገር ጠመመብኝ ማለት ነው። የገንዛ ሀገሬ ላይ ሁሉ ነገር እያለኝ እምቢ ያሉኝ ማለት ነው። ሁሉን ነገር እንኳን አይተው ቢያንስ ሊተባበሩኝ አልቻሉም። ማንም ሊተባበረኝ አልቻለም። ስለዚህ የቻልኩትን ከአዲስ አበባ አስሞከርኩኝ። አሁን አቅሜ ከዚህ በላይ አቅሜ ስለማይፈቅድ እዚህም ቆየውኝ ማለት ነው። እዚህ ከመጣው ትንሽ ስለቆየው፣ ስለዚህ ምንድነው ማድረግ ያለብኝ? ብድግ ብዬ ወደ ታህሪብ ወይ ሙከላ ሄዳለሁ ወይ ኡማን ሄዳለሁ። ኢንሻአላህ ዱአ አድርጉልኝ ማለት ነው። ወይ ሁደይዳ ወይ ሙከላ ወይ ኡማን ነካዋለሁ። ታህሪብ ማለት ታህሪብ መሄድ ካልቀረ ወደ ገሬ ምን አስሄደኝ? ወይ ዝም ብዬ ሄዳለሁ ወይ ኡማን፣ ከኡማን ዱባይ ቅርብ ነው ሲሉ ሰምቻለሁ ማለት ነው። መንገዱም እንደ ሳውዲ አይደለም አሪፍ ነው ሲባል ሰምቻለሁ። ደግሞ እንደዚህ ስል ተነስታችሁ እንዳትሄዱ ግን በቃ እንግዲህ ወላሂ በጣም ነው የከፋኝ። ወላሂ ለአዚም በጣም ከፍቶኛል ማለት ነው። በጣም ነው የከፋኝ። በቃ ለምን ወደ ሀገሬ ለመሄድ በጣም ረጅም ጊዜ ቤተሰቦቼም በጣም እዛ እናቴም እያለቀሰች ስለሆነ ገብቻ አያታለሁ ብዬ ነበረ እና ወላሂ በጣም ነው የከፋኝ። እንደዚህ አይነት ነገር እኔ ይሄ ነገር አይምሮ መጀመሪያ ባቅኖሮ ወላሂ አልመጣም ነበር ወደዚህ ማለት ነው። እዛው ሰና ቁጭ ብዬ ወይ ደግሞ የሆነ አመቻች ነበር ማለት ነው። ግን ሁሉም መጀመሪያ በፊት ከአመት በፊት ምናምን ጓደኞቼ ስለገቡ እንዲህ አይነት ነገር አለ ብዬ አላሰብኩም። በዛ ላይ ደግሞ እኔ ሁሉ ነገር እያለኝ ማለት ነው። እና በጣም ነው የከፋኝ። በቃ እዚህ ጦርነት ነው አገሩ፣ ምንም ነገር የለም። እኔ እንደውም አገሩ የመን ነው፣ ጦርነት ነው፣ ምንም ነገር አይሰራም። እዚህ እንደፈለግ እንደሌላው ሀገር ላጥ አድርገን ፓስፖርት የምናወጣበት አገር አይደለም ስላቸው ምን አገባን ታዲያ ነው ያሉኝ ማለት ነው። ታዲያ ምን አገባን? እንዴትም አድርገሽ ፓስፖርት አውጪ፣ እንዴትም አድርገሽ እንዴት ፓስፖርት ለእኔ ለራሴ አምጥቼ ኤምባሲ አልተክለዚህ እና በጣም ነው የሚያሳዝነው። በጣም በጣም ነው የሚያሳዝነው። በጣም ነው ያዘንኩት። እንደውም እዚህ ያሉት ተባብረውኝ ነበረ ማለት ነው። ግን ኢትዮጵያ እንግዲህ ልትተባበረኝ አልፈለገችም ይሆናል አላቅም። እና ለማንኛውም እንግዲህ ወይ ሱዲ መቼም የሚቀበለኝ ሰው አላጣማ፣ ወይ ዱባይ፣ ከሁለት አንዱ ሀገር አልቀርም እመጣለሁኝ ማለት ነው። እኔ ወጥቼ ከሰና ሁሉን ነገር ሽጬ ነው የመጣሁት። ምንም ነገር አልቀረኝም። ቤቴን እንዳለ ሽጬ አስረክቤ ነው የመጣሁት ማለት ነው። ስለዚህ ቀረኝ ነው የመጣሁት። ተመልሼ ወደ ሰና በጭራሽ አልሄድም። አቅረብ የሆነ መካን ላይ በጣም ቅርብ የሆነ መካን ቦታ እሄዳለሁኝ ማለት ነው። በተረፈ እኔ እንደውም ዛሬ ላናግር ነው ወደ ኢትዮጵያ የሄድኩት ማለት ነው። እና ባህሩ በእንትን ምንድነው ስሙ በበርበራ 2 ቀን ይፈጃል ብሎኛል። ስለዚህ ኢንሻአላህ ነገ ምናምን ደግሞ የእንትን የምንድነው ስሙ ኦማንም ደግሞ ሰው እያናገርኩ ነው። ሳምንት ነው የሚፈጅብሽ አለኝ መንገዱ ማለት ነው። በመኪና ነው የምትሄጂው፣ የእግር ጉዞ የለኝም ምናምን አለ እንደ ደላላ ነገር ካልሆነ በስተቀር። ወላሂ በጣም ነው የከፋኝ፣ በጣም ነው የከፋኝ። ቤቴን ሽጬ ከሞቀ ቤቴ ወጥቼ አንዳንዴ ችኩል ውሰና ጥሩ አይደለም ማለት ነው። ቸኩላችሁ የምትወስኑት ወይ ደግሞ በንዴት የምትወስኑት ነገር ጥሩ አይደለም። ከዚህ በኋላ መንገዴን እስከማመቻች ቪዲዮ ላልቀርጽ እችላለሁ። በዛ ላይ ደግሞ ታሪብ ካልሆነ ከሆነ ደግሞ ላይመቸኝ ይችላል ቪዲዮ መቅረጽ ታሪብ የሚሄድ ከሆነ። ስለዚህ ቪዲዮዎቹን እስከዛሬ የቀረጽኳቸውን ቤቴን ስሸጥ ምናምን እንዳለ ያለውን ነገር በቪዲዮ የቀረጽኩትን እያንዳንዱ እለቅላችኋለሁ። እስከዛ ድረስ እሱን እዩ፣ ዱአ አድርጉልኝ። በቃ ዱአ አድርጉልኝ ነው የምላችሁ፣ ሌላ ምንም አልልም። እንግዲህ ያው ተባበሩኝ አልላችሁማ። ስለዚህ እውነት ለመናገር የሚያውቅ ሰው ጋር ቢደርስ በጣም ደስ ይለኛል። የት እንደሚጻፍ የሚያውቅ ሰው ቢኖርና ቢተባበሩኝ ወላሂ ከተሀሪብ መንገድ የሚያውቅ ሰው ኑሮ ቢተባበረኝ በጣም ደስ ይለኛል። የት ቢያንስ እንኳን የት እንደሚጻፍ እንዴት መምጣት እንደምችል ወደ ሀገሬ ከየመን ወደ ኢትዮጵያ እንዴት መግባት፣ ሁለት ልጆች ይዤ ሁሉ ነገር አለኝ፣ እንዴት መምጣት እንደምችል የሚያውቅ ሰው ካለኝ የሚያውቅ ሰው ካለ ብትተባበሩኝ በጣም ነው ደስ የሚለኝ፣ ብታግዙኝ በጣም ነው ደስ የሚለኝ። በተረፈ ግን ያው ምንም አልላችሁም፣ እወዳችኋለሁ። ዱአ አድርጉልኝ። ልጆቼ እዚህ ካሜራ ጀርባ ናቸው፣ እየተንጫጩ ነው። በተለይ ጀሚላ ዩቲዩብ ላይ ስገባ በፊት baby ነበር የምታየው፣ አሁን ባባ እያለች የእሱን ፎቶ ካየሽ ወይ የሆነ ነገር ካየሽ ሩጣ ነው የምትነካው ማለት ነው። ማንኛውም ያው እንደምታዩኝ እኔ እዚህ አደን ያለሁት። ነገ ደግሞ ሌላ ሀገር ሊሄድ እችላለሁ። ከቻልኩ ቀርጽላችኋለሁ ኢንሻአላህ። በትንሹም ቢሆን ያለሁበትን ነገር አሳውቃችኋለሁ። ሰይድ ደግሞ እዛው ሰና ነው ያለው። እንግዲህ ታህሪብ ሊሄድ ነው ስል በቃ ድጋሚ faint መንቀሉ አይቀርም። እንግዲህ ምንም ማድረግ አልችልም። ወላሂ ምን አደርጋለሁ ታዲያ? እንግዲህ የሚተባበረኝ ሰው ካጣሁኝ ምንም ማድረግ አልችልም አይደል? የገንዛ ሀገሬ ላይ እንግዲህ በታሪብ ከምገባ ስደት ሌላ ሀገር ብሄድ አይሻልም? እንደው ብሞት እንኳን ወደ ዱባይ ስትሄድ ሞተች እንድባል ማለት ነው። ወደ ኢትዮጵያ ስደት ስትሄድ ወደ ሀገሬ መሰደድ ማለት ነው፣ በህገ ወጥ እንግዲህ አስቡት። ስለዚህ ለወሬም እንዲመች ወደ ሌላ ሀገር እየሄድኩኝ እሞታለሁኝ። በተረፈ እንግዲህ ሰይድ ሩጠክ እንዳትመጣ ወደ አደን፣ እኔ ነገ ጠዋት እወጣለሁኝ ኢንሻአላህ። እንግዲህ አነጋግሬ ጨርሻለሁ። ነገ ጠዋት እወጣለሁ ብያለሁ። ያው በዚህ ላይ አሁን ይሄን ስለቀው እንዳትሄጂ ብለህ አብደህ እንዳትመጣ ማለት ነው። በተረፈ ግን ሰይድም ሐኪም ቤት ነው፣ ይውጣ ይውጣ እንኳን አላውቅም። ቪዲዮ ራሱ አልለቀቁም። ከዛ በኋላ faint አሁንም እዛው ሐኪም ቤት ሆኖ faint ለቀቀ መሰለኝ። በተረፈ ውዶችዬ እንግዲህ ይህን ልላችሁ ነው ዛሬ የመጣሁት። ዱአ አድርጉልኝ በአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።